ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ዩቲዩብ ቻናል ቤተሰቦች በሙሉ እንደምን ሰነበታችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ለማታውቁኝ ሳራ ተፈራ እባላለሁ። ለመቅዲ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷን በመጫን ሁሌም የምትለቃቸው አዳዲስ ቪዲዮዎች ወደ እናንተ ይደርሷችኋል። እንግዲህ ዛሬ በመቅድዬ ቤት እገኛለሁኝ። ወደ መጣሁበት ተግባሬ ከመግባቴ በፊት በሳውዲ አረቢያ ለሚገኙ እህት ወንድሞቻችን ሁላችንም ድምፅ እንሁን፣ ፍትህ እንበል። ያው ሰሚ ያጣ ጩኸት ነው የሆነብን በነገራችን ላይ ግን ቢሆንም ደግሞ ሰሚ የለንም ብለን ዝም ማለት የለብንም። ኃላፊነታችንን መወጣት አለብን። እህት ወንድሞቻችን ያሉበት ሁኔታ ሁላችንም እናውቃለን እና ከምንም በላይ እግዚአብሔር አምላክ ምሕረት ከሱ ነው እና ምሕረትን ይላክልን። እህት ወንድሞቻችንን በሰላም ለቅድስት ሀገራቸው ያብቃልን። የሞቱትን ነፍሳቸውን ይማርልን። ከእግዚአብሔር በታች ደግሞ እኛም ለእህት ወንድሞቻችን በምንችለው ሁሉ ድምፅ ሆነን መገኘት አለብን ማለት እፈልጋለሁ። እንግዲህ ዛሬ በመቅድዬ ቤት እገኛለሁኝ። ዛሬ መቅድዬ monetize ሆናለች። እንግዲህ የደስታዋ ተካፋይ ለመሆን ነው በቤቷ የተገኘሁበት። እንግዲህ በመጀመሪያ እንደዚህ ላበቃት ለኃያሉ እግዚአብሔር ክብርና ምስጋና ለሱ ይሁን። ትንሽ ለድምፅ ጥራት ይቅርታ ጠይቃለሁ። ድምፄን ያዝ አድርጎኛል፣ ይቅርታ እና በመጀመሪያ እግዚአብሔር ይመስገን ለዚህ ያበቃትን እግዚአብሔርን አመሰግናለሁ። ከእግዚአብሔር በታች ደግሞ በእናንተ መልካምና ቅን ትሁት ቤተሰቦቻችን በእናንተ እርዳታ በእናንተ ድጋፍ ነውና እግዚአብሔር ያክብርልን ማለት እፈልጋለሁ። እንግዲህ መቅድዬ እህቴ የምወድሽ የማከብርሽ ለዚህ በተሽ ስላየሁኝ እጅግ በጣም ደስ ብሎኛል። ከዚህ በላይ ደግሞ ሰርተሽ ተለውጠሽ መልካም ነገሮችን አሁንም መልካም ነገር ነው እያቀረብሽ ያለሽው። በዚሁ ቀጥለሽበት ብዙ ነገር ሰርተሽ እንደማይሽ ባለሙሉ ተስፋ ነኝ። እንዲሁም ደግሞ ገና monetize ያልሆናችሁ እህት ወንድሞቻችን የእናንተንም ደስታ ደግሞ ለማየት ያብቃኝ ማለት እፈልጋለሁ። እንግዲህ እኛን ረድታችሁ ከጎናችን ሆናችሁ ለዚህ እንዲያበቃችሁ ሁሉ እኛም ደግሞ ከእግዚአብሔር በታች ከጎናችሁ ነን ማለት እንፈልጋለሁ በምንችለው ሁሉ። የእናንተንም ደስታ ደግሞ በቅርቡ እግዚአብሔር አምላክ ያሳየናል። እና መቅድዬን ደግሞ እንግዲህ አደራ የምለው ነገር አለ፣ ጥብቅ ማሳሰቢያ ማለት ነው። እንግዲህ ያው monetize መሆን ማለት ይህ ጅማሬው እንጂ ፍጻሜው አይደለም። እናም ከዚህ በላይ ነው አሁን እንደውም በጣም መስራት እና ጥንካሬ የሚጠበቅብን እና አውቃለሁ ጠንካራ ነሽ፣ ያው በዚሁ ቀጥይበት ማለት እፈልጋለሁ። ለሁሉም ነገር እግዚአብሔር ይቅደምልን፣ ሀገራችንን ሰላም ያደርግልን። ከምንም በላይ የሀገር ሰላም፣ የወገን ሰላም፣ ሀገራችን፣ ቤተሰቦቻችን፣ ወገን ዘመድ የሚባል ነገር አለና እሱ ሁሉ ሰላም ሲሆን ነው እኛ መስራትም ምንም የምንችለው እና ከምንም በላይ የሀገር ሰላም ይቀድማል። ሀገራችንን እግዚአብሔር አምላክ ሰላም ያደርግልን። ያው አሁን ላይ እየመጣብን ያለ ፈተና በጣም ከባድ ነው። በሀገራችንም ላይ በሰው ሀገርም ላይ ያው እንግዲህ እንደምናየው በጣም ፈተና በዝቶብናል እና እኛም በየሃይማኖታችን ሁላችንም እንጸልይ፣ ወደ እግዚአብሔር እንጩህ ማለት እፈልጋለሁ። አሁን ላይ እንደምናየው እንግዲህ ሳውዲ አረቢያ ላይ በተለይ ሀገራችን ላይም ያለውም ስቃይ የሚበዛ ሳውዲ አረቢያ ላይ ደግሞ የምናያቸው እህት ወንድሞቻችን እየሞቱ ነው። የሚሞቱትንም እያየን ነው፣ ያሉትንም እያየን ነው። እና የሰው ልጅ በቁሙ እንደዚህ ሆኖ መታየት በጣም ያማል። እውነት በጣም ያማል። ግን ወዴት እንጩህ? እውነት ወዴት እንጩህ? በጣም ከባድ ሁኔታ ላይ ነው ያሉት።
መቼም እነሱን የማያይ የለም፣ እያየናቸው ነው ሁላችንም። እና እውነት ስለ እነሱ ሳነሳ በጣም ያመኛል። እኔ እንጃ፣ እኛ አንድ ቀን ኧረ በስመ አብ ሳንታጠብ ስናድር በሙቀት ሰዓት በተለይ እንዴት ነው የምንሆነው? በበነገታው እኮ እኔ እንጃ። እኔ አንድ ቀን ሳላታጠብ ሳደርኩኝ፣ በዚህ በሙቀት ሰዓት ሻወር ሳልወስድ ሳደርኩኝ አንድ ቀን ጠዋት ራሱ ከመኝታ መነሳት በጣም ነው የሚያቃቅተኝ፣ ድክምክም ያደርገኛል። እሱን ነው ማሰብ ያለብን። ውሃ እንደልባቸው ያገኙ፣ እንደልባቸው መታጠብ አይችሉም። ምግብ የላቸውም፣ የሚጠጡት ውሃ የላቸውም። አንዲት class ነው ተቆልፎባቸው ያሉት። ይሄ በጣም ያማል፣ እውነት ያማል። ግን ወዴት እንጩህ? ፍትህ ወዴት እንበል? እግዚአብሔር አምላክ እሱ ምሕረትን ያምጣልን። እውነት እግዚአብሔር እሱ ምሕረትን ያምጣልን። እኔ ሌላ ምንም አልልም። ወደ መንግስት አይጮህም፣ መንግስት የለም። ኤምባሲ ይባላል የለም። ያሉበትን ሁኔታ ደግሞ ሁላችንም እያየን ነው። እንደዚህ እኮ ነው ማየት ደግሞ በጣም ይከብዳል። እየኖሩት ያሉትን ሁኔታ በጣም እያየን ነው፣ ይከብዳል እውነት። እኔ አሁንማ እንቅልፍ ራሱን ብያለኝ ነው። እውነቴን ነው የምላችሁ፣ ማርያም እንቅልፍ ራሱ አይመጣልኝም። በቃ እንቅልፍ ራሱ ስድ ሲያደርገኝ እንደዚህ በህልሜ ሁሉ ይመጡብኛል። ቀን ሳያቸው የዋልኩትን ነው ሌትም እነሱ ጋር ነው የማድረው። ግን ምን አቅም እና ቀዋ የለኝማ። በምን አቅም ያስፈታቸዋል? እንዴት ይወጣሉ? ግን መንግስት ለምን ጨከነብን? እንዴት እንዴት ሰሞኑን ደግሞ እያያችሁ ከሆነ እንደዚህ ጀርባቸው ምናምን የሆነ እውነት በጣም ያማል። እንደዛው ነው ማየት የሰው ልጅ የወገኖቻችን ህመም ህመም ሆኖ ለእኛም ሊሰማን ይችላል። ግዴታኛ ቤት መጥቶ ሲያንኳኳ አይደለም ሊሰማን የሚችለው። እህት ወንድሞቻችን እኮ ናቸው። የእነሱ ህመም ህመም ሊሆንብን ይገባል። እኛስ ነገ ጧት ምን ዋስትና አለን? ነገ ጧት ደግሞ በእኛ ላይ ምን እንደሚመጣ እኮ አናውቅም። አሁን ምናልባት ጥሩ ሁኔታ ላይ ይሆናል ያለ ነው። ግን እኔ እንጃ ስለ እነሱ አውርቼ አልጠግብም። አውርቼም ደግሞ ምንም አላመጣም። ችግሩ አውርቼ ማመጣ ቢሆን ደስ ይለኝ ነበረ። እናም ሁላችንም በጸሎታችን እናስባቸው፣ በየሃይማኖታችን እንጸልይ፣ እንበርታ። ሰሚ የለንም ብለን ዝም አንበል፣ ፍትህ እንበል፣ እንጩህ፣ ኃላፊነታችንን እንወጣ። ሊሰማን ይገባል። ይህንም ማለት ነው የምፈልገው። መቅድዬ እኔ መልካም፣ ደስታሽ ደስታዬ ነው። እንኳን ደስ አለሽ። አሁንም ደግሞ ከዚህም በላይ ብዙ ነገሮችን ሰርተሽ ለቁም ነገር በቅተሽ ከዚህ በላይ እንደማይሽ ባለሙሉ ተስፋ ነኝ። የኔ መልካም፣ በዛው አጋጣሚ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንዲሁም ቅድም መጀመሪያ መግቢያም ላይ እንዳልኩት monetize ገና ያልሆናችሁት ወንድሞቻችን እናንተም ደግሞ monetize ሆናችሁ እንደኛ ለማየት ያብቃን። ከዛም በኋላ አብረን ተፍ ተፍ እንላለን ማለት ነው። እንግዲህ ሁላችሁንም ከጎኗ ሆናችሁ የምትችሉትን ሁላ እየረዳችሁ ለዚህ ላደረሳችኋት ሁሉ ምስጋና ከልብ ነው። እንዲሁም እኔንም ማለት ነው፣ እኔንም ለምታግዙ ለምትረዱኝ ከጎኔ ለሆናችሁ ሁሉም ምስጋናችን ከልብ ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አሁንም ድጋፋችሁ አይለየን። የእናንተ ድጋፍ ነው ለዚህ ያበቃን እኔንም መቅድዬንም እና እኛም ደግሞ በምንችለው ከእናንተ ጎን ነን፣ እናግዛለን የምንችለውን። ለሁሉም ነገር እግዚአብሔር ይርዳን፣ ሀገራችንን ሰላም ያደርግልን።
ባላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሳሪ ነኝ። Bye bye።